Capital to take up arms and the assessment of the UN.
በአማራና በትግራይ ክልሎች መካከል የይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ተናግረዋል። ከዓለም ዳርቻ ሁሉ ለእናንተ ጆሮ መሰማት አለባቸው ያልናቸውን ወቅታዊ መረጃዎችን ከየቀጠናው አሰባጥረን የምናቀርብበት ቻናላችን ሀዩቲዩብ ነው። ቻናላችንን subscribe እንደዚሁም like በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያደርጉ እያልን ወደ ዕለቱ ዝግጅቶቻችን እንድታልፉም ጋበዝን። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ ራያ አላማጣ፣ ዛታ፣ ኦፍላን ጨምሮ አወዛጋቢ በሆኑ አካባቢዎች ባሉ ማህበረሰቦች መካከል እየተባባሰ ያለው ውጥረት ስጋት ውስጥ ሆነው እየተከታተሉት መሆናቸውን አመላክተዋል። የአማራና ትግራይ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ካለፈው ሳምንት ጀምሮ የታጠቁ ኃይሎች እየገቡ መሆናቸውን በመግለጽ ነዋሪዎቹ እየሸሹ መሆናቸውን መዘገባቸው ይታወሳል። ለ2 ዓመታት የቆየው ደም አፋሳሽ ጦርነት ለማስቆም ያስቻለው የፕሪቶሪያው ስምምነትን ተከትሎ ከአወዛጋቢዎቹ አካባቢዎች ከፌዴራል መንግስት ኃይሎች ውጭ ያሉ ታጣቂዎች ለቀው ለሚወጡ የተገለጸ ሲሆን፣ ካለፈው ሳምንት ጀምሮ የተለያዩ መረጃዎች አካባቢው ላይ ያሉ ነዋሪዎች እየወጡ መሆናቸውን የሚጠቁሙ ሆነዋል። ቢቢሲ ያናገራቸው ነዋሪዎችና የአካባቢው ባለስልጣናት እንደሚሉት በከተሞች አካባቢ ፌዴራል ፖሊስና መከላከያ ሰራዊት አባላት መሰማራታቸውን፣ ከከተማው ውጭ ባሉ ቦታዎች ላይ ደግሞ የህወሓት ታጣቂዎች እንደሚስተዋሉ አመላክተዋል። ይህንንም ተከትሎ በምስራቅ በኩል በሚገኙ አወዛጋቢ ቦታዎች ይገኙ የነበሩ ነዋሪዎች በተፈጠረባቸው ስጋት ምክንያት መኖሪያቸውን ለቀው ወደ አጎራባች የአማራ ክልሎች አካባቢ መፈናቀላቸውን ያስታውሳሉ። በዚህም ሳቢያ ከአላማጣ ከተማ፣ ዛታ፣ ኦፍላ፣ ራያ ወረዳዎች አካባቢ የተፈናቀሉ ሰዎች ቁጥር ከ50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ከቀናት በፊት በመግለጫው አጣቅሶት ነበር። የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ በራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ሲል ባለፈው ሳምንት ክስ ማቅረቡ ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ባወጡት መግለጫ አዲስ እየታየ ያለው የነዋሪዎች መፈናቀልን ለማስቆም ውጥረት ባለባቸው አካባቢዎች ያሉ ሁሉም ወገኖች በአስቸኳይ ጠላትነት እንዲያስወግዱና የሰላማዊ ሰዎችን ደህንነት እንዲያረጋግጡ ጥሪ አቅርበዋል። ሊቀመንበሩ አክለውም በፌዴራል መንግስቱና በህወሓት መካከል ከ2 ዓመት ገደማ በፊት ግጭቱን በዘላቂነት ለማስቆም በደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት ተከብሮ ሙሉ በሙሉ ተግባራዊ እንዲሆንም ጠይቀዋል። አክለውም በስምምነቱ ላይ እንደተመለከተው ይገባኛል የሚልባቸውን አካባቢዎች ጉዳይ በዘላቂነት ምላሽ ለመስጠት የሚያስችል ፖለቲካዊ ውይይት እንዲጀመር ጥሪ አቅርበዋል። በተመሳሳይ በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉት የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓንና የዩናይትድ ኪንግደም እንደዚሁም የአሜሪካ ኤምባሲዎች ውጥረቱ እንዲረግብ ሰሞኑን ጠይቀዋል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታት መልሶ ከማህበረሰቡ ጋር ለማዋሃድ እንደዚሁም የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው ለመመለስ በሚደረገው ጥረት ላይ አጽንኦት ተሰጥቶ እንዲሰራም አሳስበዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባር ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዝዳንት አደሙ ፋራህ ግጭቱን ተከትሎ በሰጡት አስተያየትም ለአወዛጋቢ አካባቢዎች የፌዴራል መንግስት ዘላቂ መፍትሄ ለመስጠት እየሰራ መሆኑን ተናግረዋል። የሀገሪቱ የብሔራዊ የደህንነት ምክር ቤት ከቀናት በፊት በወጣው ሀገራዊ የደህንነትና የጸጥታ ጉዳዮች ዙሪያ ባወጣው መግለጫ በፕሪቶሪያ ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ብሏል። እንደዚሁም የማንነትና የአስተዳደር ወሰን ጥያቄ የሚነሳባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጡ አቅጣጫዎችን ተግባራዊ መደረግ አለባቸው ብሏል። ደም አፋሳሹ የ2 ዓመት የእርስ በርስ ጦርነት ካበቃ በኋላ ትጥቅ ለመፍታት፣ የተፈናቀሉ ነዋሪዎችን ወደ ቀያቸው ለመመለስና የይገባኛል ጥያቄ ያለባቸውን አወዛጋቢ አካባቢዎች ዘላቂ መፍትሄ ለመስጠት በተመለከተ የቀሩ ተግባራት እንዳሉ መንግስት